የሰጡኝ። የእሳቸው በወቅቱ የተነበበው መግለጫቸው እንደሚያሳየው ሃይማኖተኛ ሆኖ አገር መሪ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ወይም አስተማሪ ሊሆን ይችላል፣ ወይም ደግሞ አንድ ሰው ካህን ሆኖ ንጉስ ሊሆን ይችላል። በተለይ እንደኛ ባለ ሀገር እንደነ ላሊበላን እንደነ ይምርሃነ ክርስቶስ ባለፉባት ሀገር ካህንም ንጉስም የመሆን እድሉ ሰፊ ነው። በቤተ ክህነት ትምህርት ተምረው በሀገሪቱ ዘመናዊ የመንግስት ምስረታ ውስጥ ትልቅ አስተዋጽኦ ያደረጉ ሰዎችን ማንሳት እንችላለን። ታሪኩን በመጻፍ የመጀመሪያዎቹን ህገ መንግስቶች በማርቀቅ፣ የመጀመሪያዎቹን የኢትዮጵያ ህጎች በማርቀቅ ትልቅ አስተዋጽኦ ያደረጉ በሃይማኖት ተቋማት የበሰሉ የነበሩ ሰዎች ናቸው እና ለእኔም ልክ ነው። በዛ መልኩ ለብዙ ጊዜ አገልግያለሁ። ግን ሀገራችን የሁላችን ናት። የሃይማኖተኞችም ሃይማኖተኛ ያልሆኑትም፣ በቤተ ክህነት ትምህርት ያደጉትም፣ በዘመናዊ ትምህርት ያደጉትም፣ ሁለቱንም የያዙትም ሰዎች ናቸው። እንዲህ ቋሚ የሆነ ስልጣንና ኃላፊነት የለኝም። ግን የተለያዩ ቤት ስራዎችን በመስራት እያገዝኩ ነው ሀገሬ።
እሺ፣ እንግዲህ እዚህ ላይ ነው ዋናው ጥያቄ። ስለ ሁለት ጸሎተኞች አንድ ጽሁፍን ባለመድኃኒትና መቃብር ቆፋሪን የተመለከተ ጸሎትን የተመለከተ አጀንዳ ባነሳበት መድረክ የዚች ሀገር ዋነኛ ችግር የወላድ ገናዥ መብዛቱ ነው። ስለዚህ ማዋለድ ዋጋ ያለው የመሰላቸው ጊዜ የሚያዋልዱ፣ መቃብር ቆፋሪነትም ዋጋ ያለው የመሰላቸው ጊዜ ያኔ የሚቆፍሩ የሚል ነገርና የወላድ ገናዥነትን በተለየ መልኩ ያብራራበት ነገር ነበርና ትልቁ ችግራችን ሁሉንም ሁለቱንም ካልሆን የሚሉ ኃይሎች ናቸው የሚል ነገር አንስተሃል። ስለዚህ ምናልባት ይሄኛው አዋላጅነቱ አውደ ምሕረት ላይ የነበረው አዋላጅነት ዋጋ አጥቶ ነው ወይ አሁን እንደውም እየሄደበት ያለው መንገድ ከመንፈሳዊ ወደ ዓለማዊ ጉዳይ እየሄደበት ያለበት መንገድ ይሄ ሲያወግዘው የነበረውን የመቃብር ቆፋሪውን ታሪክ በራሱ ላይ እየተገለጸ ነው በሚልም ይነሳባል።
ይሄ የተሳሳተ ነው። ዓለማዊና መንፈሳዊ በምንለው መካከል እኮ ቁርጥ ያለ መስመር ማስመር አንችልም። ለምሳሌ አንድ ሰው ካህን ሆኖ ነገር ግን ዩኒቨርሲቲ ገብቶ ሊማር ይችላል። የሰውዬ ምን እየሰራ ነው? እየቀደሰ አይደለም፣ እየጸለየ አይደለም፣ ሌሊት ሰዓታት እየቆመ አይደለም፣ ወይ ፍታት እየፈታ አይደለም። አሁን ዓለማዊ ስራ እየሰራ ነው ነው የምንለው። አንድ የሃይማኖት አስተማሪ መኪና ሊነዳ ይችላል። አሁን የሰውዬ ምን እየሰራ ነው? መኪና መንዳት መንፈሳዊ ነው ወይስ ዓለማዊ ነው? ወይም አንድ ጥሩ የሃይማኖት አስተማሪ የሆነ ሰው በሌላ በኩል ደግሞ የባዮሎጂ፣ የኬሚስትሪ፣ የፊዚክስ ትምህርት ተምሮ ደግሞ የእነዚህ አስተማሪ ሊሆን ይችላል። የሰውዬ አሁን ዓለማዊ ሆነ ነው የምንለው ወይስ መንፈሳዊ ነው ነው የምንለው? መንፈሳዊ ህይወትና አስተሳሰብ ነው። በነገራችን ላይ መንፈሳዊ ሙያ አይደለም። ሌሎች ነገሮች ሙያ ናቸው። መንፈሳዊነት ግን አስተሳሰብህና የህይወትህ መርህ ነው። የትም ቦታ ብትሄድ በዛ መርህ ነው። እኔ ቤተ መንግስትም ልስራ፣ ንግድ ቦታም ልስራ፣ የተባበሩት መንግስታት ድርጅትም ልስራ፣ ዛሬም አንተ ጋር እዚህ ቁጭ ብዬ ስነጋገር መርሄ ከዛ የሚመነጭ።
እስቲ ግን እዚህ መርህ ላይ በማሳያነት በአስረጅነት የሚቀርብ አንድ ነገር ላንሳ። ችግርን እዚሁ የወላድ ገናዥ ጽሁፍህ ላይ ችግርን ካበረታታን፣ መከራን ካበረታታን፣ እንደውም አንዳንዴ መቃብር ቆፋሪው ራሱ አሁንም ሞትን ስፖንሰር እስከ ማድረግ እና መከራን እስከ ማጎልበት ድረስ ይደርሳል የሚል ነገር አለና በፊት ጊዜ ላይ በተለይ በክርስትና እምነት ውስጥ በሚደርሱ፣ በምዕመናን ላይ በሚደርሱ፣ በቤተ ክርስቲያን ላይ በሚደርሱ ጉዳዮች ላይ ግንባር ቀደም ተፋላሚ፣ በስጋ እንኳ ባይሆን በጽሁፎች በዲስኩሮቹ ግንባር ቀደም ተፋላሚ ትሆን እንደነበር የሚያወሱ ሰዎች ለምሳሌ የሶማሌ እና በኦሮሚያ ክልል መካከል ተፈጥሮ በነበረው ግጭት ላይ ተከስቶ የነበረውን የአብያተ ክርስቲያናት ውድመትና የምዕመናን ሞት ሀገር አንዳንዴ አርብ ላይ ትውላለች በሚል እንዲዘለልና ተከድኖ እንዲቀር ያደረክበት መንገድ በራሱ አንዱ ማሳያና የጫናውን ልኬት የሚያሳይ ነው ተብሎም ይነሳባልና ከዚህ አኳያ የወላድና የገናዥን ጉዳይ ብታብራራው ጥሩ ነው።
እኔ ወላድና የገናዥን ጉዳይ ሳነሳ ወላድ ምንድን ነው የምትፈልገው? ልጆች ብዙ እንዲወለዱ፣ የተወለዱትም እንዲያድጉ። ለምን እሷ ያዋለደቻቸው እንዲያድጉ ትፈልጋለች። ገናዥ ደግሞ ብዙ ሰው እንዲሞት ነው የሚፈልገው። ለምን የሚያተርፈው ከመግነዙም ከሳጥኑም ከቆፋሪውም ከሁሉም የሚያተርፈው ሰው ሲሞት ነው። ሁለቱንም መሆን አንችልም። ያዋለድክም የገነዝክም ልትሄድ የምትችላል። ለምን ከአንድ ገናዥ አዋላጅ ቤት ውስጥ ሲገባ ቢታይ አዋላጇ ራሷ ሞት የመጣ ነው የሚመስለው። ስለዚህ በመልካም ስነ ምግባር ወይም በጥሩ ሁኔታ ልጇን ለመቀበልና የአእምሮ ዝግጁነቷ በሙሉ ነው የሚጠፋው። መልአከ ሞትን ያየችው ነው የሚመስለው። እኔ ያነሳሁት እሱን ጉዳይ ነው። ከሁለት ጉዳይ ላይ ሁለት የተጻራሪ አቋም ላይ መቆም አትችልም። ሁለት ተጻራሪ አቋም ይዘህ ለሞትም ለህይወትም ልትሰራ የምትችልበት እድል የለህም። ወይ ለህይወት ነው የምትሰራው ወይ ለሞት
ስነ መለኮትና ህገ መንግስት ሁለት ተጻራሪ ጉዳዮች አይደሉም?
አይደሉም። እንደውም እኮ የብዙዎች ሀገሮች የህገ መንግስት መነሻዎቹ በነገረ መለኮት ህይወታቸው ውስጥ ልክ ነው፣
እኛ የሃይማኖት ብዝሃነት ያለበት ሀገር ነው። ዓለማዊ መንግስት ነው ያለን። አውቀውም ይሁን ሳታውቀው ክቡር ጠቅላይ ሚኒስትሩን በምታማክርበት ጊዜ ተወደደም ተጠላ ከፖሊሲ ከህገ መንግስት ባሻገር የውዳሴ ማርያምን፣ የሃይማኖት አበውን፣ የወንጌልን ጫና ላያቸው ላይ እንደምትፈጥርባቸው ምንም ጥርጥር የለውም። ስለዚህ ተወደደም ተጠላ ሌሎች ሃይማኖቶችን በሚጨቁን መልክ የእሳቸው አቅጣጫና መንግስታዊ ተግባር እንዲሆን የሚያስችል እድል አይፈጠርም?
አይፈጠርም። አንድ ሰው ጥሩ ክርስቲያን ከሆነ ለሙስሊሙም ለማያምነው ጥሩ ሰው ነው የሚሆነው።
እንዴት?
ጥሩ ሙስሊም ከሆነ ለክርስቲያኑ ለሌላው ጥሩ ሰው ነው የሚሆነው። ጥሩ በዛ በሃይማኖት ትክክለኛውን መስመር ከያዝክ አንተ ይሄ ነው የሚያዋጣኝ አልክ ማለት ሌላውን ሰው የማጥፋት የመግደል ወይም ወደ በታች የማድረግ ፍላጎት ይኖርሃል ማለት አይደለም። እዛ ቦታ ላይ እንዲያውም የሚያምን ሰው እግዚአብሔርን የሚፈራ ሰውን የሚያፍር ሰው ካለ በእኛ ሀገር የጠፋው ሁለት ነገር እግዚአብሔርን መፍራትና ሰውን ማፈር ነው። ሃይማኖት እንደውም ከዛ አልፎ ርት ለሰዎች የሚገባቸውን ልክ እስከ ማግኘት ደረጃ ነው የምትሄደው።
ግን ጥሩ ጥሩ ሃይማኖተኛ፣ ጥሩ ክርስቲያን ነው ብሎ ሌላ እምነት ተከታይ የሆነ አካል የሚመዝንበት መስፈርት እዚህ ሀገር ላይ አለ ወይ? አሁን ባለንበት በተለይ ተጨባጭ ሁኔታ ለምሳሌ ከሰሞኑ የኦሮሚያ ክልላዊ መንግስት ፕሬዚዳንት ክቡር አቶ ሽመልስ አብዲሳ የተናገሩትን ንግግር ተከትሎ በኢሳት ላይ አንተ በሰጠው አስተያየት አቶ ሽመልስ አብዲሳ ዓለማዊ መንግስት ናቸው፣ አብዮታዊ ዴሞክራት ናቸው። የእሳቸውን ንግግር ግን አንተ በጳውሎስ መልእክት ነው ሂሳቡን ልታወራረድ የሞከርከውና ምን ማለት ነው? ሌላ ሃይማኖትን የሚከተሉ አካላት ምን ያህል ቢዋጥላቸው ነው በዚህ መንገድ የሰዎችን እንትን ለማስተባበል የሞከርከው? ይህም አንዱ ዓለማዊነት ከሃይማኖታዊነት ጋር መጋጨቱን በይፋ የሚያሳይ ነው።
ይሄ ግጭት አይደለም እኮ። በነገራችን ላይ አንድ የሙስሊም ሊቅ አምጥተህ ይህን ጉዳይ አብራራ ብትለው በቁርአን ወይም ከቁርአን ጋር በተያያዙ ሐዲስን በመሳሰሉ ነገሮች አምጥቶ ቢያብራራው እኔና እሱ ተመሳሳይ ነው የሚኖረን አቋም። የምንጠቅሳቸው ነገሮች ናቸው እንጂ የምንደርስባቸው ድምዳሜዎች ተመሳሳይ መሆናቸው የማይቀር ነው። ለምን? የስነ ምግባር መርሆቻችን፣ የሞራል መርሆቻችን፣ ይሄ ከሰው ጋር አኗኗር መርሆቻችን ተመሳሳይ ናቸው። በተለይ ደግሞ በእምነትህ እየበረታህ ወይም ደግሞ እየኖርክ ስትሄድ የምትሻገራቸው ነገሮች አሉ።
እኛ እንዲህ ነን ነው አሁን ጥያቄው።
አዎ ነን እንጂ
ዓለም አቀፍ ገጽታው እሱ ሊሆን ይችላል። ምን መሰለ ዳንኤል፣ ለምሳሌ ቤተ መንግስቱ የፖሊሲ ፍጭት የሚደረግበት፣ የርዕዮተ ዓለም ፍልስፍናዎች በተለያየ መልኩ የሚናኮሩበት፣ በተመሳሳይ የሚኒስትሮች ምክር ቤት የሚባል አካል አለ፣ የአሸናፊው ፓርቲን መሰረት አድርጎ የተቋቋመ። ከዚያም ባሻገር የህዝብ ውክልና ያላቸው የህዝብ ተወካዮች ምክር ቤት አባላት አሉ፣ መድረኮች አሉ። አንተ በግልህ ያለን በተለይ የበቀደሙ ቃለ መጠይቅህ ላይ ራሱ እኔ የሃይማኖት ሰው ስለሆንክ ነገሮችን የምመዝነው በዚህ መንገድ ነው ብላል። እነዚህ ሰዎች ደግሞ ነገሮችን የሚመዝኑት በፖሊሲ ነው፣ በህገ መንግስት ነው፣ በብሔርተኝነት ፖለቲካ ፍልስፍና ነውና የበለጠ ምናልባት ላግዛቸው ነው ብለህ ልታፋልስስ ብትችል።
ፍጭቱ እኮ እሱ ጋር ፍጭቱ እኮ እንዲያውም እሱ እኮ ነው። ፍጭቱ እኮ የተለያየ መሰረት ያላቸው ሰዎች ሲነጋገሩ ነው እንደውም ፍጭቱ የሚፈጠረው። አንድ አይነት ሰዎችማ ከተነጋገሩ ምን ሆኖ ፍጭት ይፈጠራል ታዲያ? የተለያየ መሰረት ያላቸው ከተለያየ ቦታ የመጡ የተለያየ ነገር ይዘው የመጡ ሰዎች ተፋጭተው የተሻለውን ካልተቀበሉት እኮ ምኑን ተፋጩ ትለኛለህ ታዲያ? አልተፋጩም ማለት እኮ ነው እነዚህ ሰዎች። በነገራችን ላይ ኢትዮጵያ ውስጥ ሃይማኖት የሌለው ሰው መርቶም ሰርቶም አያውቅም እስከ ዛሬ ድረስ፣ ወደፊትም እሱ አይመጣም። አላምንም ማለት ራሱ ሃይማኖት ነው።
ግን ብዙ እኮ ኢትዮጵያ ውስጥ የማያምን የለም።
አላምንም፣ አልቀበልም።
ሃይማኖቱ የተለየ ሊሆን ይችላል እንጂ ምንም ነገር አላምንም የሚል ብዙ የለም።
መሪዎች ብትል፣ ሚኒስትሮች ብትል፣ አማካሪዎች ብትል እምነት የሌለው ሰው የእምነቱ ልኬት ከፍና ዝቅ ማለት እንደየሰው ነው። በዓለም ላይም አሜሪካ ብትል፣ እንግሊዝ ብትል፣ ሌላውን ቦታ ብትል አላምንም የሚለው ሰው ራሱ እምነት ስለሆነ፣ አለማመን ራሱ እምነት ስለሆነ፣ አንዱ የእምነት ዘውግ ስለሆነ የማያምን ሰው እንዲያውም ትልቁ የሰው ልጅ ችሎታ ማለት ምንድን ነው? ያንተን ይዘህ የሌላውን አክብረህ ለሌላው መብት ምን ያህል ትታገልለታለህ? ሰው ነው፣ ወንድሜ ነው፣ የሀገሬ ሰው ነው፣ ይገባዋል ብለህ ምን ያህል ትታገል? በሱ ነው እንዲያውም የሰው መፈተኛው። በጣም ለምትቀርበውና በሁሉ ለሚመስል ሰው የምታደርገው ያንተን ጉብዝና አያመለክትም።
አያሳይም። ግን በሌላ መልኩ ስናየው እንኳንስ የሌላ እምነት ተከታይ ሰዎች ሊቀበሉ ቀርቶ በተለይ ያን ገሳጭ የነበረ፣ መካሪ የነበረ፣ ተቆጪ የነበረ፣ ቆንጣጭ የነበረ፣ ጽሁፎችን አይቶ ሲከተልህ የነበረ ማህበረሰብ እንኳንስ በሌላ እምነት ቀርቶ በአንተ በምትከተለው እምነት ውስጥ ያለ ማህበረሰብ ቤተ መንግስት ከገባ በኋላ ተከታዮችህ የመቀነስ አዝማሚያ እንዳሳዩ፣ ወቀሳ እያቀረቡብህ እንደሆነ በተለያየ መልኩ እየተመለከትን ነው። እና አንተ በምትለው ልክ የመረዳት አቅም እዚህ ሀገር ላይ ስላልተፈጠረ እንደው ለማስተባበል ካልሆነ ተው እንደዚህ ልክ አይደለም ነው ነገርየው።
ማስተባበል አይደለም ይሄ። መቼም እውነት አንዳንድ ጊዜ ስትሄድ፣ እውነት ስትሄድ የተለያዩ መንገዶች ይጠጓታል፣ ያልፏታል፣ ይሻገሯታል፣ ምን ይሏታል። እውነት ቀጥላ ነው ሁልጊዜ የምትሄደው። ግን የሚመጡ አሉ፣ የሚሄዱ አሉ። አንዳንድ ጊዜ ብዙ መጥተው ከአንተ ጋር የሚገጥሙበት ጊዜ ይኖራል። አንዳንዴ ደግሞ አንተ ተለይተህ ማስን መስመር ይዘህ የምትሄድበት ጊዜ ይኖራል። የምትኖረው ለእውነት ከሆነ የተከታዮች መብዛት መብዛቱም አያስደስትህም፣ ማነሱም አያስጨንቅህም። የምትኖረው ለተከታዮችህ ከሆነ መብዛትና ማነሳቸው ሊያስጨንቅህ ይገባል።
ሰዎች ግን ብዙ ጊዜ እኮ እውነትን ነው የሚከተሉት።
አይደለም። ሰዎች እንደውም አዝማሚያን ነው የሚከተሉት። ብዙ ጊዜ የምንከተለው አዝማሚያን ነው። ስለዚህ ሁልጊዜ ለወቅቱ ገበያ መጨነቅ የለብህም የምልህ ለዚህ ነው።
እሺ፣ የገበያ፣ የሀሳብ፣ የአዝማሚያና የእውነት ጉዳይን ስላነሳ አንድ ነገር ትዝ አለኝ። ከገበያ ጋር በተያያዘ እዛ መቃብር ቆፋሪው ላይ የሁለቱ ጸሎተኞችን ጉዳይ ስታነሳ አሁን አሉ የሚባሉ የሀገራችን ሚዲያዎች ራሱ ለቃለ መጠይቅ የሚጋብዙት የመድኃኒት ጸሎተኞቹን ሳይሆን መቃብር ቆፋሪዎቹን ነው የሚል ነገር አነሳ። ከዚያ ባሻገር ደግሞ በቀደም በነበረ ቃለ ምልልስ ላይ የአንዲት በተለይ የዶክተር አብይ የአንደኛ ዓመት ክብረ በዓል ላይ ግጥም የገጠመች ሕፃን ልጅንም አንስተህ መብቷ እንደሆነ፣ ጩኸት እንደማይገባ፣ ሳንሱር መደረግ እንደሌለባት ስንጠላ እንደነበረ ሳንሱርንም አንስተሃል። እዚያ ጋር ግን የመቃብር ቆፋሪዎችም እኮ ሀሳብ አላቸው። ለምን ሳንሱር ይደረጋሉ? ዋናው ነገር ጋዜጠኞቹ መወቀስ ካለባቸው እነዚያ መቃብር ቆፋሪ ሞትን የሚያሸቱ ኃይሎችን በልካቸው ካልሞገቷቸውና ስህተታቸውን ካልነገሯቸው እንጂ እነሱስ ዜጋ አይደሉም ወይ? እዚህ ጋር የመገጫጨት ነገር ስለታየብኝ እውነተኝነት ነው ወሳኝም ስላልከኝ እዚህ ጋርና እዚህ ጋር ያለው አመክንዮ ትንሽ ስለተጣረሰብኝ ነው።
ሁለቱ አይጋጭም። ሳንሱር መኖር የለበትም። ድሮም አሁንም የማምነው ነው። ግን የያዝነው መሬት ደግሞ ይወስነዋል። ማንኛውንም ነገር የምታቀርበው ለማህበረሰብ ብዙ ሚዲያዎች ኑረውን በጣም ብዙ መድረኮች ኑረው ሰዎች የፈለጉትን በየቦታው የሚናገሩበት እድል ቢኖር በጣም ጥሩ ነበር። ብዙ ጊዜ ግን ግንባታ የሚፈጀውን ያህል ማፍረስ ስለማይፈጅ ወይም ደግሞ በጎ ነገርህን ለማሳመን የምታወጣውን ያህል ብሶት በቀላሉ ሰዎችን ስለሚያሳምን፣ ለምሳሌ እዚህ ቦታ ላይ ውሃ የለም የሚለውን ለሰዎች ለማሳመን ቀላል ነው። ውሃ ለመኖሩ ብቻ ሁላችንም በብሶት ያስነሳናል። አዲስ አበባ ከተማ ውስጥ እኮ የውሃ እጥረት አለ። ስለዚህ የውሃ እጥረቱን ለመፍታት በሁላችንም ሆን እንበል ብል ምንም ክርክር አያስፈልገውም፣ ማስረጃም አያጠይቅም። ያ ሁሉ ሰው ብሶት ስላለበት ይነሳላል። አዲስ አበባ ከተማ በቂ ውሃ እንድታገኝ ምን እናድርግ ብል ግን ብዙ መከራከር አለብኝ። ብዙ። ስለዚህ ቀላል የሆነውን እና ብሶት ቀስቃሽ የሆነውን ነገር ባተኮርን ቁጥር ሰውን ሁሉ ብሶታም እናደርገዋለን። የእነዚህ ሰዎች መሰማት አለበት፣ ግን በልኩ ቅድም እንዳልከው በደረጃው
ሰው ለምን ብሶታም ይሆናል? መዝኖ ራሱን ማድረቅ አይችልም እንዴ? ሁሉም ሰው ይህን ያህል ማለት ኢትዮጵያ እኮ በዚህ ባለፉት 27 ዓመታትን ጨምሮ በደንብ ሆኖ የትምህርት ስርዓት የተዘረጋበት፣ ፊደል የቆጠረ ማህበረሰብ የበዛበት ነው። ህብረተሰቡ መዝኖ በምክንያት የሚደግፍና በምክንያት የሚቃወም ማህበረሰብን መገንባት ነው ጥሩ ወይስ ደግሞ ጩኸትን መቀነስ ወይም ደግሞ ሆድ እንዳይብሰው እየመጠንን መስጠት? እንደዚህ ብሎ ቋንቋ አለ ወይ? ይሄ እኮ ማህበረሰብን አያሳድግም።
በልኩ ነዋ መስጠት ያለን ማውጫ ውሱን እስከሆነ ድረስ ያንን በልኩ ካልሰጠነው ብቸኛው ድምፅ እሱ መስሎ እኮ ነው ለማህበረሰቡ የሚታየው። ብቸኛው ድምፅ ማህበራዊ ሚዲያ ብትል ስንቱ ህዝብ ነው የሚከታተለው? ሌላውን ነገር ብትል ስንቱ ነው የሚከታተለው? ቴሌቪዥን፣ ሬዲዮ የሆነ እንደሆነ በጣም በርካሽ ትከታተላቸው የምትችለውና ድሃው ማህበረሰብ ውስጥ ዛሬ በቀላሉ መግባት የሚችሉ ናቸው። ማህበራዊ ሚዲያውን ልጠቀም ያልክ እንደሆነ ውድ ነው። ስልክ ያስፈልግሃል፣ ስልክ ላይ የምትሞላው ነገር ያስፈልግሃል፣ ራሱ ጊዜ ያስፈልግ፣ ብዙ ነገሮችን ይጠይቃል። ማታ ቁጭ ብለህ የምታዳምጣቸው ግን እነዛ ብቸኛው ጩኸት እሱ እንዲመስል ካደረግን እኮ ሌላውን የት ነው የሚሰማው? በልኩ ማቅረብ ምለው እሱ ነው። ሰው እሱ ብቻ ያለው ጩኸት፣ እዚህ አካባቢ ያለው ጩኸት እሱ ብቻ ይሰማዋል።
ግን ሌላው ዳንኤል፣ ሌላውስ መሰሚያ አጣው የሚባለውን በልኩ መታየት የለበትም ወይ? እንደው ምሳሌ እናንሳ። አንተ አሁን የመደመር ፍልስፍናን የሚያራምዱትን ክቡር ጠቅላይ ሚኒስትር እያማከርክ ነው። ክቡር ጠቅላይ ሚኒስትሩ የኦዲፒ ሊቀመንበር ናቸው፣ የኢህአዴግ ሊቀመንበር ናቸው። በእሳቸው ስር ደግሞ የሚኒስትሮች ምክር ቤት አባላት አሉ ካቢኔያቸው። ስለዚህ እነዚህ ሰዎች ከብሶት ይልቅ መደመርንና ተስፋን ሊያሰርጹ የሚገባቸው ኃይሎች ሊሆኑ ይገባል። የካቢኔ አባሎቻቸው ግን በሚያስገርም ሁኔታ ይህን የነጻ ሀሳብ መድረክ እንኳን የመጀመሪያዎቹ የሚገፉትና እሺ ማይሉት የሚኒስትሮች ምክር ቤት አባላት ናቸው። እኔ አሁን ባለኝ መረጃና በሰጠሁት ደብዳቤ መሰረት ጠቅላይ ሚኒስትርንም ስታማክር እንደዚህ አይነት ነገሮችንም መታየትና ማገዝ ከተባለ በዚህ ደረጃ መታየት የለበትም ወይ?
መታየት አለበት። እዚህ ሀሳብ ላይ እስማማለሁ። ክቡር ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ለመጀመሪያ ሚኒስትሮች ተቀይረው የመጀመሪያው ስልጠና የ2 ቀን ስልጠና ተዘጋጅቶ ነበር። ሚኒስትሮች በአዲስ አስተሳሰብ በአዲስ መንገድ ሚኒስትሮች እንዴት ነው መሄድ ያለባቸው የሚል እዛ ላይ ከቀረቡት ነገሮች አንዱ የሚዲያና የማህበራዊ መድረኮች አጠቃቀም ነው።
አዎ ልክ ነው።
ምንድን ነበር የዛን ጊዜ የተባለው? አንደኛ ተዘጋጅተው ሀሳባቸውን አደራጅተው አማካሪዎቻቸውን አማክረው ወደ ሚዲያ መቅረብ አለባቸው። ስለ ሁለት ጉዳይ፣ አንድ ስለ ተሾሙባቸው መስሪያ ቤቶች አጠቃላይ ሀሳብ መስጠት መቻል አለበት። ዝርዝሩን ባለሙያዎቻቸው ሊሰጡ ይችላሉ። ግን ከባለሙያዎቻቸውም ከሌሎችም ተማክረው የመጨረሻ ተጠያቂዎቹ እነሱ ስለሆኑ ለሚዲያ ራሳቸውን ማዘጋጀት መቻል አለባቸው። ተቋቁሞ ለመሄድ ወይም defend ለማድረግ ብቻ አይደለም፣ ሀሳባቸውንም መሸጥ የሚችሉት በዛ መንገድ ነው።
ያ መሸጥ በዛ
የመድረክ ሰዎች መሆን መቻል አለባቸው የሚል አንዱ የተነገራቸው። ሁለተኛ ደግሞ ሁልጊዜ ማህበረሰቡ ከእናንተ ትክክለኛውን መረጃ ባላገኘ ቁጥር ሌሎች የተሳሳቱ መረጃዎች እንዲሄዱ እድል ትፈጥራላችሁ።
ይሄዳል። አዎ
ስለዚህ እንደውም ቦታ መድባችሁ ጊዜ መድባችሁ በደንብ ሚዲያዎችን መጠቀም አለባችሁ የሚል እሳቸው መመሪያ ሰጥተው
አሁን የምንነቅፈው እንደውም ፌስቡክ እድሉን ቦታውን ያገኘው ጉዳዩን የሚያውቁ ምሁራን ባልቀረቡ ቁጥር ጉዳዩን የማያውቁ ሰዎች የመፈትፈት እድላቸው ይሰፋል።
ልክ ነው።
ምንም ማድረግ አይቻልም።
መንግስት አንዱ በዚህ ወቅት ያለው ድክመቱ መሽኮርመም ነው።
ምናልባት የእውቀትስ ችግር ቢሆን አንድ የሚያሳዝን ነገር ልንገርህ። ለምሳሌ ክቡር ጠቅላይ ሚኒስትር ለሴቶች ሰፊ ትኩረት ሰጠው 50% አይደለ የካቢኔ ሚኒስትሮች። እኔ ይህን ፕሮግራም ከጀመርኩ ቢያንስ ወደ 70 እንግዶች አስተናግጃለሁ። 0% ሴት ነኝ። አንድም የሴት ሚኒስትር በርካቶቹን ጠይቄያቸዋለሁ። ሚኒስትሮችን አሁን ያሉትን አንዳቸውም እዚህ ጋር አልመጡም። ስለዚህ ምናልባት እሳቸው የሴቶች እኩልነትን አረጋገጥኩ ይበሉ እንጂ ራሳቸውን መግለጽ የሚችሉ ስለሚሰሩበት መስሪያ ቤት ማወቅ የሚችሉ አካላትን ነው የመረጡት። ምናልባትም ራሱን መግለጽ የማይችል ሚኒስትር ሴት ስለሆነ ብቻ ተሹሞ እቺ ሀገር ችግር ውስጥስ እየገባሽ ቢሆን የሚልም ስጋት ስለሚያጭር
እኔ አሁን ዝም ብለህ የተሾሙትን ወይም በተለያየ ኃላፊነት የተሾሙትን እኮ profile ኣቸውን ወይም ሌላ ቦታ የነበራቸውን ጉዳይ እየውና ይሄን አሁን ያነሳኸውን በዛ አንጻር መሰለህ አንተም ብትሆን በሳቸው ቦታ ልታየው የምትችላቸው እነዚህን ነገሮች ነው። ግን አሁን ባለው ሁኔታ ምን ሆኗል መሰለህ? ብዙዎቹ የስራ ኃላፊዎች አንድ ነገር አልቆ ጨርሶ ኑ እስቲ መርቁ ሲባል ወይም ደግሞ እንደው ይሄ ጸጥ ያለ አዳራሽ ላይ ኑ ንግግር አድርጉ ሲባል የሚሄዱትን ያህል እንዲህ ሙግትና ክርክር ያለበት ቦታ ላይ የመሄድ ፍላጎታቸው በጣም አነስተኛ ነው።
አርጉ ትክክል
አሁን አሁን አየዋለሁ። እኔም ልክ ለምን ብዬ ጠይቃለሁ። ያ ብዙ ተግዳሮት የለውም። ትሄዳለህ፣ አንተ ትናገራለህ፣ ሌላው ይሰማሃል፣ ያጨበጭባል። የምትቆርጠውን ቆርጠህ ወይ የምትገልጠውን ገልጠህ ወደ ቤት ትሄዳለህ። ማታም ዜና ሲነገር አቶ ገሌ ይህንን መርቀው ከፈቱ ነው፣ ሌላ ምንም ነገር የለም። ልክ እንደዚህ ቁጭ ብለህ ስትከራከርስ ልትሳሳት ትችላለህ፣ መረጃ ሊያጥርህ ይችላል፣ ንግግርህ ላይ ልትስት ትችላለህ።
ችግር የለውም፣ ችግር የለውም። አዎ በመሰረቱ እሺ ከማለት ይጀምራል።
ይሄ ትችት አለመድ ነው።
አንድ ሰው confidence ኡ ለጥሪው እሺታን ሲያመጣ ቢያንስ ተነሳሽነቱ አለው፣ ተቆርቋሪነቱ አለው፣ ፍላጎቱ አለው። የሆነ ነገር ነው የሚጎለው ብሎ በዚህ ጉዳይ ላይ እንዳንጠመድ ወደ ሌላ እንግባ። እንግዲህ ከአንተ ብዙ እንጠብቃለን።
አንድ ግን ልንገርህ እዚህ ላይ
እሺ።
ባለፉት ዘመናት የኖርንበትም ነገር እዚህ ላይ ተጽዕኖ አለው። በነገራችን
እሱን ግን ለብዙ ነገሮች ማሳበቢያ የምናደርገው ነገር እኔ ብዙ አይዋጥልኝም።
ይኸውልህ ሰበህ
የባለፈው አንጎበር አይለቀንም ብሎ ቋንቋ የለም። አዲስ
ገና እሱም ራሱ ትግል ይፈልጋል።
ለዚህ መሰለኝ ስልጠና ሲሰጥ የነበረው።
አዎ፣ ግን ስልጠና እኮ በአንድ ጊዜ አይለቅህም።
በነገራችን ላይ experience አሁን እዚሁ ላይ ላንሳለ፣ አቶ ሽመልስ አብዲሳን አስቦት አይደለም ይህን የተናገረው ብለህ በሰጠው ቃለ ምልልስም ላይ የባለፈው ቃላት ንግግር ምናምን እዚህ ላይ ስንቅር ብሎ ይገባል የሚል ነገርም አንስታል። No፣ አመራርነት እኮ በፈለገው ስርዓት ላይ ይሁን መዝኖ አጢኖ አስቦ አልሞ አስልቶ በተለይ እንደዚህ በስጋትና በተስፋ መሀል በምትዋልል ሀገር ላይ የሚገኝ አመራር ምን መናገር እንዳለበት እንደዚህ አይነት መድረኮች ላይ ሲናገር እኮ በቂ የሆነ ዝግጁነት ያስፈልገዋል።
ልክ ነው።
ስለዚህ ዝም ብሎ በነሲብ የሚመራ ስላልሆነ በዛ ደረጃ ይሄ ማስተባበያው ልክ ነው ብዬ እኔ አላስብም።
እኔ ግን ልክ ነው ብዬ የምልበት ለምን መሰለህ? ባለፉት 20 ምናምን ዓመታት ምን አይነት ስልጠና ነው ሲሰጠኝ ነው? እስቲ document ኦችን እንመልከት። እያንዳንዱን ነባር ስርዓት ወይም አዲስ ኩነቶች ሲሰየም የኖረው እንዴት ነው? እነዛ ስያሜዎች፣ እነዛ ስያሜ ቃላት terminology ዎች አሉ፣ አሁንም ህያው ናቸው። አሁን እኮ አዲሱ ለውጥ ቁጭ ብሎ የራሱን መዝገበ ቃላት የራሱን ለምሳሌ ያለፉ ከደርግ በፊት ያለውን ስርዓት ምን እንበለው ምን አንበለው ላይ ተነጋገሩ እንጂ እኮ ምን እንበለው ላይ ገና ውይይት አልተደረገም። ያለፉትን 27 ዓመታት አሁን ምን ነው የምንለው? አንዳንዱ የኢህአዴግ ዘመን ይለዋል፣ አንዳንዱ የህወሓት ዘመን ይለዋል፣ አንዳንዱ 27 ዓመት ዘመን ይለዋል፣ አንዳንዱ ምናምን ዘመን።
አሮጌው ይላል።
ምንድን ነው በትክክል የፖለቲካዊ ስያሜ ቃሉ ምንድን ነው? ይሄን ለውጥ ራሱ ምንድን ነው የምንለው? አንዳንዱ ለውጥ ይለዋል፣ አንዳንዱ እንትን ነው ይለዋል፣ አንዳንዱ እንትን ነው ይለዋል።
አንተ ምንድን ነው የምትለው?
ምንድን ነው የምንለው?
አሁን ማን ነው ሀገር የሚመራው ለአንተ? እንግዲህ ትልቅ የእሳቸው አማካሪ ነህና ሊለይለት ይገባል። ከምን አቅጣጫ ነው እያወያያቸው ያለው የሚለው ነገር አራቱ ብሔራዊ ድርጅቶች በጋራ በመሰረቱት ሀገር ላይ ነው እሳቸው ያሉት። እሳቸው ኢህአዴግ ናቸው። አሁን ባለው ሁኔታ አብዮታዊ ዲሞክራሲን ነው እያቀነቀኑ የሚገኙት። አንተ ምንን ነው እያማከርካቸው ያለው? ማን ነው ሀገር እየመራ ያለ ብለህ ነው አንተ የምታምነው በራስህ?
እኔ አሁን ከአብዮታዊ ዲሞክራሲ ወደ መደመር እየተሸጋገሩ ነው። ሽግግሩ ላይ ነው ያለ ነው። ድልድዩ ላይ ነው ያለ ነው። ድልድይ ማለት እዚህ ጋር አንድ መንገድ አለ የሚያልቅ፣ ወንዙ አለ ወይም ገደሉ አለ። እዚህ ጋር ደግሞ ሌላ መንገድ ይቀጥላል። በዚህ መሀል ነው አሁን ያለው። በዚህ መሀል ስትሆን ይሄም ይስብሃል፣ ይሄም ይስብሃል፣ ወደፊት የምትሄድበትም ይስብሃል፣ አንዳንዴ የኋላውም ይስብሃል። ለምን ሰው ነህ፣ ታትሞብህ 20 30 ዓመት በዚሁ ስልጠና ሲሰጥ፣ በዚሁ ስትፎክር፣ በዚሁ ስትዘምር፣ በዚሁ ቲሸርት ስትለብስ፣ በዚሁ ኮፍያ ስታደርግ ነው የኖርክበት። እንዲሁ ጥብ የምታደርገው አይደለም፣
አሁንስ ግን አንተ ታዲያ አይከብድህም? አሁን ለምሳሌ 27 ዓመት ሙሉ በዚህና በዚህ ሲያወዛውዘው የነበረን አካል አሁን ወደ መደመር ለማምጣት አይከብድህም ወይ?
ትገፋለህ።
ኮፍያውና ግን ቲሸርቱም አሁንም ቀጥሏል እኮ። በሱ ወጪ አናባክንም፣ በስብሰባ ጊዜ አናጠፋም፣ እንደውም ሚኒስትሮች ቅዳሜ ነው የሚሰበሰቡት የሚለው ነገር ሁሉ በተለይ አንተ ደግሞ እሳቸውን ለመደገፍ ለማገዝ ካነሳሱ ነገሮች መካከል በዋናነት የመጀመሪያ ቀን የነበራቸው ንግግር ነው። ያ ንግግር አሁን በእርግጥስ በተግባር ላይ ነው የሚለውም ነገር ብዙ ጥያቄ እያስነሳ ስለሆነ በልኩን መዝነው እስቲ
እኔ እየተተገበረ ነው። ወደምንፈልገው ደረጃ ደርሰናል? አልደረስንም። ወደምንፈልገው ደረጃ እየሄድን ነው? አዎ እየሄድን ነው። ሁለቱም ደረጃው ላይ መድረስና መጨረስ አንድ ጉዳይ ነው። አንተ እኮ ቤት የሚጀመረው መቼ ነው? ቁፋሮ ሲደረግ መጀመሪያ መጥቶ ቦታውን ተለክቶ ቁፋሮ ስትጀምር ቤቱ ተጀመረ። መጨረሻውን 15ኛውን ፎቅ ማየት የለብህም። ቀለሙ ሲቀባ መጠበቅ የለብህም። ወይም ውስጡ ሲያምር አይደለም ቤቱ ተሰራ። ያን ጊዜ ነው የተጀመረው። ዲዛይኑ አለ። ወደዛ ለመሄድ ስትሄድ ክስ ይመጣብሃል። ከጎን ጎረቤትህ 1 ሜትር ገባህብኝ ይልሃል። ወይ አንተ ስትቆፍር ጤናማ ነው ያልከው ውሃ ታገኝበታለህ። ወይም ስትሄድ ወርቅ ልታገኝ ትችላለህ። ወይም ስትሄድ ያ ቦታ የዱሮ የአስከሬን መኖሪያ አድርጎ አጽም ታገኝ። ስለዚህ ወደ ማህበራዊ ጉዳይ ልትገባ ነው። ከማህበራዊ ጉዳይ ጋር ይቆማል። ብዙ ነገሮች ነው የምታደርግ። ልክ ተግባራዊ ቦታው ላይ ስትደርስ መቆፈር ስትጀምር የምታገኘውን ነገር ከመቆፈርህ በፊት 100% የፈለገው ባለሙያ ቢመረምረው 100% እርግጠኛ የምትሆነው ከቆፈርኩ በኋላ ነው መሬት ውስጥ ያለውን። እዛ ስትሄድ በተግባር የምታያቸው ነገሮች በተግባር ነው። አንተ ያን ሁሉ መንገጫገጫ ግን ምን እያደረክ ነው? ስትቆፍርም ቤት እየሰራህ ነው። አፈር ስታወጣም ቤት እየሰራህ ነው። ከጎረቤቶቹ ጋር ስትከራከርም ቤት እየሰራህ ነው። መሐንዲሱ መጥቶ የለም አቆፋፈሩ እንዲህ መሆን አለበትም ስትል ቤት እየሰራህ ነው። ስለዚህ እኔ እየሰሩ ነው፣ እየሄዱ ነው። ግን በሚፈልጉት ፍጥነት በሚገባው ፍጥነት ለመሄድ ግን ብዙ እንቅፋቶች አሉ።
እሺ እኔ እየሰሩ ነው ለማለት ለምሳሌ መደመርን በምሳሌነት እንውሰድ። መደመር እንደዚህ እንደሚወራው ቀላል ነው ወይ? ለምሳሌ የክቡር ጠቅላይ ሚኒስትር ስራ ሊገለጽ ከሚገባባቸው መሰረታዊ ጉዳዮች መካከል ህዝቡ ጋር ሳይሆን ኢህአዴግ ናቸውና መደመርን መጀመሪያ በኢህአዴግ ደረጃ ማስረጽ መቻላቸው አንዱ እየሰሩ ነው ለሚለው ነገር መገለጫቸው ሊሆን ይገባል ብዬ አስባለሁ። ኢህአዴግ ቤት መደመር አሁን ችግር አይደለም ወይ? ምናልባት በትናንትናው ዕለትም ህወሓት ያወጣውን መግለጫ ሰምተው ከሆነ እውነት እውነት በማለት በብሔራዊ ድርጅቶቹ መካከል ምናልባትም ከለውጡ አስቀድሞ ከነበረው ግንኙነትም በከፋ ሁኔታ አሁን አብረው ሊቀመጡ የማይችሉበት እድል እየተፈጠረና ሰዎች ስጋት ውስጥ ስለ መደመር አይደለም ዛሬ ላይ እያሰቡ ያሉት፣ ስለ ጦርነትና ስለ ስጋት ነው እኮ አሁን ባለው ተጨባጩ።
ልክ ነህ።
እንዴት አገኘው?
አንድ ምሳሌ ልስጥህ።
ቅዳሜ መደመር ሊመረቅ ማክሰኞ ህወሓት ያወጣው መግለጫ አዎ እንዴት ነው?
አይቼዋለሁ። አንድ ነገር ልንገርህ። አንተ አሁን ጤነኛ ነኝ ብለህ ሁሉም እጄም ልቤም ምኔም ሰላም ነው ብለህ እየኖርክ ነው። አንድ ቀን ጠቅላላ ምርመራ አደርጋለሁ ብለህ ሆስፒታል ሄድክ። ኮሌስትሮልህ እንደዚህ ሆነዋል፣ ልብህ እንደዚህ ሆነዋል፣ ጨጓራህ እንደዚህ ሆነዋል፣ ደምህ እንደዚህ እየሆነ ነው፣ ስኳርህ እንደዚህ የሆነ ተጠንቀቅ፣ እግርህ ላይ እንደዚህ አይነት አለ፣ እጆች ላይ እንደዚህ ነገር አለ ተባልክ። ለአንተ ጥሩ ይሄን ምርመራ ከማድረግህ በፊት በቃ ሰላም ነኝ ጤነኛ ነኝ ይመስገነው እያልክ የኖርክበት ነው። ያ ቀን ምርመራው ነው። ይሄ እንግዲህ እንደየአመለካከትህ የሚሆን ለእኔ ያ ምርመራው ቀን ማንነትህን ማወቅህ ጥሩ ነው። በቃ ለየልህ ማለት ነው። አሁን ያን ጊዜ መተው ያለብህ ምግብ ልተው ነው፣ መተው ያለብህ መጠጥ ልተው ነው፣ መተው ያለብህ ልብስ ይኖራል። ብዙ ነገሮች መተው ሊኖርብህ ነው። አቀማመጥህን ሁሉ ማስተካከል ሊኖርብህ ነው። ብዙ ነገሮችን ሊኖርብህ ሰው ግን ምን ይልሃል?
እደመራለሁ ብዬ እንጂ መቀነስ የምችለው ሊበዛ ነው።
በቃ ትክክል ሆንክ። አሁን ያን ጊዜ ትክክለኛ ማንነትህን አወቅከው። ከዚህ በኋላ ያለው አኗኗርህ በትክክለኛው መስመር ይሆናል። መተው ያለብህን መደመር እኮ ዝም ብሎ እያንዳንዱን ከየቦታው እንዲህ ማጋፈፍ እኮ አይደለም። አንዳንዴ ተደርጓል።
ግን ሙከራ ማድረግስ አይጠበቅም? ማለት ለምሳሌ አንድ እዚህ የጋበዝኳቸው እንግዳ አሉ፣ ፕሮፌሰር ህዝቅያስ አሰፋ የሚባሉና በዓለም አቀፍ ደረጃ በዚህ በሰላምና በግጭት አፈታት ላይ ብዙ ልምድ ተሞክሮ ያላቸው ናቸው።
ልክ ነው።
ሲጀመር ወደ መደመር አስተሳሰብ ሲመጣ ያለፉት 27 ዓመታትን አጥፍቷል የተባለ አካልም እንኳ ቢኖር እሱም ሌላ ጥናት የሚጠይቅ የጋራ ጉዳይ መሆኑ እንደተጠበቀ ሆኖ አጥፍቷል ብለን የምናስበውንም አካልም በማይሳተፉበት ሁኔታና እነሱም የመፍትሄው አካል በማይሆኑበት ሁኔታ ላይ የትኛውም አይነት ግጭት ተፈቶ ዓለም ላይ አያውቅም የሚል ነገር ነግረውናልና ቢያንስ ይሄን ሂደት ተሄዶ ነው ወይ የዛ የምርመራ ውጤት?
እንግዲህ ይሄ የፓርቲው ሰዎች መካከል አንዱ ስላልሆንኩ ደንበኛ የፓርቲውን የሄደበትን ልነግርህ የምችልበት እድል የለኝም። ከማውቀውና ካለኝ መረጃ ግን ከመጀመሪያው ከፓርቲው ውህደት ጀምሮ፣ ከመደመር ሀሳብ ጀምሮ፣ ከለውጡ በፊትም ጀምሮ ይሄ ሲቀነቀን የነበረ ነው። ከዛ በኋላ ለውጡ ከመጣ በኋላም ኢህአዴግ እኮ ጠቅላላ ጉባኤ አድርጎ ያውቃል። የማዕከላዊ ኮሚቴ ስብሰባ አድርጎ ያውቃል። የስራ አስፈጻሚ ጉባኤ ያውቃል። እነዛ ጉባኤያት ላይ ለምሳሌ መደመር መጽሐፍ አሁን ባለበት ትልቅ መጠን ባይሆንም እነዛ ሀሳቦች በጽሁፍ ሆነው ቀርበው የፓርቲው ሰዎች ውይይት እንዳደረጉባቸው፣ የመግባባት ሀሳቦች ላይ እንደደረሱባቸው፣ ለዝርዝር ጥናት እና ዝርዝር ሁኔታ እንደመሯቸው መረጃው አለኝ በማውቀው ልክ። እኔ እንዲያውም ይሄኛው አሁን ያለው ለውጥ ትንሽ ለየት ይላል የምለው ገሎ መቃብር ላይ የመቆም የኢትዮጵያ አብዮቶች ጠባይ አለ። እንትን የምናደርገው እንትን መቃብር ላይ ነው፣ እንትን የምናደርገው እንትን መቃብር ላይ ነው የሚል ሁልጊዜ መቃብር ላይ ቤት ካልሰራን የማንረካበት አካሄድ አለ። አሁን ቢያንስ እየተፋጩም እየተጋጩም እየተሰበሰቡ ምን እያሉም እየተነጋገሩ ነው የመጡት፣ እየተንገጫገጩም ቢሆን ይሄ ለእኔ አዲስ ልማድ ነው። አዲስ ልማድ አንተን ይቃወመኛል ብለህ ከምታስበው ከኔ ጋር ላይ ቀጥላል ይችላል ወይም ከእሱ ጋር ላልቀጥል ይችላል ከሚባባሉት መግለጫ እየተወጣጡ ከሚወራወሩትም ሆነው አንድ ጉባኤ ላይ ለመሰብሰብ መምጣት ለእኔ አዲስ ልማድ ነው። እንዲህ ብንለምድ ኑሮ በ66ቱ እንዲህ ብንለምድ ኑሮ 67 ቀይ ሽብርና ነጭ ሽብር እነ መኢሶን እነ ኢህአፓ ምናምን እየተጨቃጨቁም ቢሆን ምን እያሉም ቢሆን አንድ መድረክ ላይ የመጨቃጨቅ ያለበት ተቀርፎ ተቀርፎ ጥሩ የዲሞክራሲ ባህል ላይ አሁን እንደርስ ነበር። እና ሂደቶች የምትፈልገው ብቻ አይደለም የሚሆኑት። በተለይ ደግሞ የህብረት የአንድነት እንደዚህ አይነት ነገሮች ሁሉም ሰው ተመሳሳይ አንተ ተመሳሳይ ከበሮ ስለመታ ሁሉም በተመሳሳይ ሁኔታ አያሸበሽብልህም ወይ እስክስታ አይመታልህም። ከዚህ እንትን የሚወጣ ከዚህ የሚቀላቀል አዲሱ ነው የሚመጣ ከነበረው የሚቀር ይሄ ሂደት ነው። ያ እንደ መጥፎ መታየት ነው የሌለበት።
ስለዚህ በአጭር ቋንቋ ሲቀመጥ ከቅዳሜው የመደመር ምረቃና ከማክሰኞ የህወሓት መግለጫ መሀል ላይ ቆመ እንደ አንድ አማካሪ ምን ይታያል?
ሂደቱ ያመጣዋል።
ተስፋው ወይስ ምንድን ነው ስጋት? ምን ልታማክር አሰብክ? የሆነ እኔ አሁን ለምሳሌ ምንም አልታያለኝ።
እኔ ግን የሚታየኝ መሰለህ መሆን የማይቀሩ ሁለት ክስተቶች አሉ። መሆንም በቃ አብረው ሊሄዱ የማይችሉ ከሁለት አንዱ ብቻ መሆን ያለባቸው ክስተቶች አሉ። አንዱ ድርጅቶቹ ከዚህ በፊት እንደለመዱት ስናደርግ ነበር እንደሚሉት ተግባብተው ተመቻምቸው መደመርን ይዘው ወደ ውህደቱ ይሄዳሉ። ካልሆነ ደግሞ አዲሶች ይገቡና ልክ አንድ ትልቅ ብርጭቆ መሀል እጅህን ብትከተው አዲሱ እጅህ ይገባና ነባሩ ውሃ እንደሚወጣው ከመሀል ደግሞ የሚወጡ ይኖራሉ። ይሄ የሂደት ውጤት ነው። ግድ ሁል ጊዜ እኮ እንደዚህ መሆን እንዲያውም እኔ በዓለም ላይ ረዥም ዘመን ግንባር ሆኖ የቆየ እንጃ ኢህአዴግን የሚስተካከለው ፓርቲ ያለ አይመስለኝም። እስከ ዛሬም ይሄ ነገር ማለፍ ነበረበት። ለነገ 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 እየተባለ ነው እስካሁን የደረሰው እና የሆነ ቦታ ላይ ለይቶ ቁርጡ ታውቆ ያው ሞቱ ይሻላል ቁርጡ የታወቀው እንደተባለው ያው ቁርጡ ታውቆ አንድ ነገር መሄድ ነው የሚሻለው። ለእኔ ይሄም ጦርነት እስካላስነሳ ሌላ ነገር ውስጥ እስካልገባና በቃ ይሄን ብቻዬን ነው መሄድ ያለብኝ ካለ ጤናማነት ነው። አይ እኛ ደግሞ ከነገ ጋር ሆነን አንዱ ነን የምንሄደው ከተባለ ጤናማነት ነው።
እሺ እንግዲህ ይህንኑ ሀሳብ ይዘን አሁን የሰጠኝን ምላሽ ይዘን ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና እረፍትን ተከትሎ የተለያዩ ሰዎች አስተያየት በሰጡበት አንድ ጽሁፍ ላይ ያንተም ለህትመት በቅቶ ነበርና ምንድን ነው ብለህ እዛ ላይ መልስ የሰጠው በተለያዩ ሚዲያዎች ስለ አቶ መለስ ህመም ከዚያም አልፎ መሞታቸው ቀደም ብሎ ስሰማ መጨነቅህን ነው የሚጠቅሰው። ከዛም ከህመማቸው ተሽሏቸው ያለፉትን 20 ዓመታት ስህተቶች ራሳቸው ያርሙታል፣ ያለፉትን 20 ዓመታት ጥንካሬዎችም በግለሰቡ ላይ ሳይሆን በስርዓት ላይ ያስኬዱታል ብዬ አምን ነበር፣ ግን አልሆነም ማለት ተመልክቷል። እዚህ ጋር ቀደም ሲል ከጠቀስ ለምሳሌ በስርዓት ላይ ማለት አሁን እኮ ብዙ ስራዎች እዛው እናንተ ቤተ መንግስት ያላችሁት ካልሆናችሁ በስተቀር በሚኒስትሮች ምክር ቤት ደረጃም እንኳን የሚታይ ስራ እያየን አይደለም። እንግዲህ ለአቶ መለስ የተመኘኸውን ይሄን ማማከር ለምን ተሳነ? አሁን በአጠቃላይ በግለሰብ ላይ አንደኛ ኢትዮጵያ presidential ስርዓትን አይደለም የምትከተለው፣ ፓርላሜንታዊ ነው። ስለዚህ በስርዓት ላይ ያስኬዱታል ብዬ አምን ነበር ያልከውን ነገር ያለፈው አሁን ለውጥ መጣ ከተባለበት ጊዜ ጀምሮ በስርዓት ላይ መሰረት ያደረገ ነገር ብዙም እየታየ ስላልሆነ ምን ነው ለሳቸው የተመኘውን ክቡር ጠቅላይ ሚኒስትር ዶክተር አብይን ማማከር ተሳነው የሚል ነገርም ይነሳልና ከዚህ አኳያ ነገሩ እንዴት ታየዋለህ?
ከግለሰብ ሰብእና የወጣ ስርዓት እንዲመጣ ለማድረግ አንዳንድ ጊዜ ወሳኝ የሆኑ ሰዎች፣ ድሮ ተሰሚ የሆኑ ሰዎች ሲያደርጉት የማስፈጸም አቅማቸው በጣም ትልቅ ስለሚሆነው እኔ ለአቶ መለስ ይሄን ተመኝቼ የነበረው የማስፈጸም አቅማቸው ተሰሚ ስለሆኑ በወቅቱ ስልጣኑም ስለነበራቸው ቢያዙም ቢያደርጉም የሚችሉ አቅም ስለነበራቸው እሳቸው አሻግረውን ቢሆን ኑሮ በአንዳንድ የምስራቅ እስያ ሀገሮች እኮ በጣም ጠንካራና ወደ አምባገነንነት የሚጠጉ መሪዎች ናቸው ሀገሮችን አሻግረዋቸው የሄዱት፣ ኢኮኖሚውን አደላድለው ስርዓት አደላድለው መሄድ የቻሉት። ልክ እንደዛ ማድረግ ይሻል ነበረ። ከሚሞቱ ይልቅ በመሞታቸው ነው አንዳንድ ሰው ሲደሰት የነበረው በወቅቱ። እኔ ግን አንድን ሰው ይሄ ቅድም ገለን መቃብሩ ላይ የምንሰራው ስራ ብዙም ከድሮ ጀምሮ የሚጥመኝ ነገር አይደለም።
እሳቸውን አግኝቼ በጠይቃቸው ደስ ይለኝ ነበር። ነገር ግን አንተ የቅርብ ረዳታቸው ነህና ይህን ጉዳይ እንዴት ታየዋለህ? ወቅቱም ላይ ስለነበርክ በተለይ በሚኒሶታ በነበራችሁ ቆይታ አንተም ስለነበርክ መድረኩ ላይ በኦሮምኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ካደረጉት ንግግር ውስጥ አንደኛው ምን ይላል? የኦሮሞ ድርሻው መገንባት ነው፣ መታገስ ነው፣ ሌላውን መውደድና ይቅር ማለት ነው። በተደረገብን በደል ልክ ማምረርና ለበቀል መነሳት ደግ አይደለም። እርግጥ ነው ትናንትና ታስረናል፣ ተገድለናል፣ ተንቀናል፣ ተተፍቶብናል፣ ተሰድበናል፣ ታመናል፣ ተገፍተናልም። ግን እኛ ግን ይህንን ግፍ የምንመልሰው በፍቅር በማሳደግ በታጋሽነት በይቅርባይነት ሀገር የምናፈርስ ሳይሆን አፍሪካን የምናቀና መሆናችንን በማሳየት ነው። ስለዚህም ሆድን ሰፋ ማድረግ ምንጊዜም ሊዘነጋ የማይገባው ጉዳይ ነው የሚል ነገር ተናግረዋል። እና አሁን በዚያ ደረጃ ነን ወይ? በተጨባጭ ማሳያ ለምሳሌ በቀደም አቶ ሽመልስ አብዲሳ ያደረጉትን ነገር ተከትሎ አንተ በሰጠው ቃለ ምልልስ አንደኛ በጣም ረጅም ርቀት ሄዳል። እሳቸው በዚያ ልክ ባላስተባበሉበት ወይም ደግሞ በማግስቱ የምስጋና ቀን ብለው ቃለ ምልልስ ለጋዜጠኞች ጋዜጣዊ መግለጫ በሰጡበት ጊዜ ይቺን ነገር ሳያነሷት ባለፉበት ሁኔታ በተለይ ብዙ ሰዎች አሳምሞናል የሚሉት ይህን በሆነበት ሁኔታ አስተባብላል። ሁለተኛ አስቦት አይደለም አንተ ካልክ በኋላ በኦዲፒ ጽህፈት ቤት ደረጃ ትልቅ የህዝብ ግንኙነትና የመረጃ ስራ ላይ ያለ አካል አማራ ክልል ከሚገኝ አንድ ትልቅ ኃላፊነት ላይ ከነበረ ሰው ጋር በጣም ሲመላለስ ልክ ነውና ልክ አይደለም በሚል ሲመላለሱ ነበር። ስለዚህ አንተ ያስተባበልከውን ነገርም አንደኛ ባዶ የሚያስቀር ነው፣ ሁለተኛ ክቡር ጠቅላይ ሚኒስትር ከተናገሩት ንግግር ጋር በተጨባጭ የማይሄዱ ነገሮች ብዙ እየተስተዋሉ አይመስልም ወይ? እንደ አንድ አማካሪ ቢያንስ ወይ ታደርሳችኋለህ፣ ይሄን ጉዳይም ትገመግሙታላችሁ ብዬ ስለማስብ ምንድን ነው ያለ ሀሳብ?
ያንን እንግዲህ ካንተ እንደሰማሁ ነው የሚሰማው። ይህንን ንግግራቸውን ለምን እንዳሉ አሁን ካለው ጋር አስተያየት ወሳቸው ቢናገሩት በጣም የተሻለ ነው። እንደ ሰሚና ማውቀውን እንደምናገር ሰው ነው አሁን የምናገረው። በነገራችን ላይ አቶ ሽመልስንም ለማስተባበል አይደለም ነው የወጣሁት። የዛን ጊዜም የተናገርኩት እማውቀውን ለመናገር ነው።
ስለተጠየክ ነው። ስለተጠየክ ነው።
እማውቀውን አሁንም ለማን ልክ ለአቶ መለስ እማቀው ብሆን የምናገረው ነው። ያን ጊዜም የተናገርኩት የሚሰማኝንና እማቀውን ነው እኔ የምናገረው። ስለማላቃቸው ጉዳዮች ግምት ለማስቀመጥ በጣም እቸግራለሁ ስለማላቅ። አቶ ሽመልስን ግን አብሬው ሰርቼ፣ አብሬው አውርቼ፣ አብረን ተነጋግረን በቅርብ ጊዜ ውስጥ ደግሞ ክልሉ ከሄደ በኋላ ያደረጋቸውን ያከናወናቸውን የሆናቸውን ነገሮች የማቀውን እኔ አንድን ሰው በአንድ ቀን ጉዳይ የ365 ቀኑን ወይም ደግሞ የ2 እና የ3 ዓመቱን ጉዳይ በአንድ ቀን ጉዳይ ማፍረስ ቀላል ስለሆነ ማፍረስ የለብንም ብዬ ነው የምገመግመው። የነበረውን trend ማየት አለብን። ከዚህ በኋላ እየተደጋገመ ጉዳዩ ሲመጣ ያኔ እንግዲህ የቅድሚያ ታሪክ ስለሚኖረን በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብለው ልናገር እንችላለን። ይሄ መረጃ ያላቸው ሰዎች ደግሞ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብሎ መተንተን የነሱ ድርሻ ነው። እኔ ግን በማውቀው ልክ ነው ስለ ሰው የምናገረው። ሁለተኛ አሁን ቅድም ያነሳ ሁለቱ ሰዎች የተለያዩ ሰዎችም ተወራውረዋል። እንዳልኩት የሽግግር ሂደት አንዱ ክፉ ገጽታው እሱ ነው። ይሄ ዝግ ሆኖ የነበረ ቤት ፓርቲዎች በቃ
የሽግግር ሂደት ደግሞ አንዱ እድል እንደዚህ አይነት ያልተገሩ ያልታረሙ ከመሪው ወይም ከስርዓቱ ከመዋቅሩ ውጭ የሚሆኑ ኃይሎችንም እያረሙ መሄድ ነው። አንዳንድ ጊዜ አስቸጋሪ ስለሆነ ነው።
ልክ ነው። ግን
በአንድ መድረክ ላይ ሁለት አይነት ነገር
የምናርምበት መንገድ እኮ ነው አሁን ለእኛ አዲስ የሆነ። እኛ ከዚህ በፊት እንደ አህያ ጆሮ እንደ ጦር ጉሮሮ አንድ የሆነ ፓርቲ ነው የምናውቀው። ሁሉም ነገሩ ከአንድ ቦታ ይቀዳል። ለሁሉም ልክ አሁን ይሄ እናንተ የያዝነው ውሃ ከአንድ ፋብሪካ ተቀዳ፣ ለየሁላችንም በኩል ልኬት ተሰጠን። ሁላችንም በኩል ልኬት እንጠጣዋለን። ከዚህ በላይ መጠጣት አትችልም። አሁን አንተ ልክ በዛ መጠን ነው የኖርንበት የፓርቲ ልማድ የነበረን። ይሄ ሲፈታ ገመዱ ልክ ሲፈታና በሩ ሲከፈት ግን የሁላችንም ልዩ ልዩ ጠባይ በፊት ኃይል ነበር የሰበሰበን እንዲህ አንድ አድርጎ ተስማምተን ተነጋግረን ወስነን አንድ የሆን እኮ አልነበረም። የሆነ ኃይል አንዱ መሆን አለብናል፣ አንድ አደረግን። ውስጣችን አይደለም አንድ የሆን ነው። ልክ አንድ ቲያትር ቤት የሚቀርብ ተዋናይ አንተ ጴጥሮስን ትሆናለህ፣ አንተ ሸህ እንትናን ትሆናለህ ቢባል ሁኖ እንደሚሰራው ወይም በቃ እናንተ አንድ አይነት ድምጽ ታወጣላችሁ ቢባሉ አንድ አይነት ድምጽ እንደሚያወጡት ለቲያትሩ ብለው በሌላ ቦታ ምግብ ቤት ስታገኛቸው ግን የተለያዩ ሆኖ እንደምታገኛቸው ሆነን ኖርን። ይሄ ሲከፈት ግን የሁላችንም ልዩ ልዩ ጠባይ ታየ። ለፓርቲውም አዲስ ነው፣ ለሀገሪቱም አዲስ ነው፣ ለሰዎቹም አዲስ ነው። ይሄ መንገድ እያረመው መሄዱ የማይቀር ነው። የማይቀር የሚሆኑ ራሱ ግዴታው ነው። የህልውና ጥያቄም ስላለው ለፓርቲውም ለፓርቲው ሰዎችም የህልውና ጥያቄ ስላለው እየተጋተጉ እየተፎካከሩ እየተመካከሩ መተራረሙ የማይቀር ነው። ግን የምንተራረምበት መንገድ እንደ በፊቱ እገሌ እንደዚህ ሆኗል እንትን ነው፣ እገሌ እንደዚህ ሆኗል አሁን ነፍጠኛ ሆኗል፣ እገሌ እንደዚህ ስላለ አሁን ጠባብ ሆኗል፣ እገሌ እንደዚህ ስላለ ያለፈው ስርዓት አራማጅ ሆኗል፣ እገሌ ትምክተኛ ሆኗል ብለህ በየሳጥኑ ከተህ በድሮ በለመድነው መንገድ አይደለም አሁን ልተራረም የሚገባው ብዬ ነው የማምነው። እነዚህ ሰዎችም ሀሳባቸውን አደባባይ ሰጥተዋል። እርግጠኛ ነኝ በፓርቲዎቹ ስብሰባ ቁጭ ሲባሉ እነዚህ ሰዎች ክርክር ይፈጠራል። ለምን እንደዚህ አልክ፣ እንደዚህ ማለት ልክ ነበረብህ ወይ? ሀሳባቸውን ያስረዳሉ። ገና ሀሳባቸውን ሳያስረዱ በቅጣት አይደለም ሰዎቹ መወገድ ያለባቸው።
አሁን ግን በፓርቲ ደረጃ ቁጭ የሚሉበት እድል ይኖራል፣ የሚደማመጡበት።
አዎ፣ እኔ እያየኋቸው እኮ ነው።
እሺ፣
እኔ እያየኋቸው ነው። ይከራከራሉ፣ ይወያያሉ፣ ይህ ጥናቶች ቀርበው ይፎካከራሉ። አይደለም በአንድ ፓርቲ ሁለቱ ፓርቲዎች ሶስት ፓርቲዎችም አንድ ቦታ ተቀምጠው ሲከራከሩና ሲነጋገሩ
የምናየው መግለጫ አንድ አይነት ነው። ሊታረም ዝግጁነቱን አረጋግጧል፣ አቅጣጫዎችን አስቀምጧል የሚል ነው። በተለይ የአንተ እገዛና ድጋፍ ማህበራዊ ጉዳይ ላይ እዚህ ህዝብ ግንኙነቱ ሚዲያ አካባቢው ላይ ነውና ለምንድን ነው እውነቱን እዛ እንግዲህ እናንተ አሁን እንደምትለው የሚጨቃጨቁ የሚከራከሩ ከሆነ ነጥብ በነጥብ ለምን አይሰጠንም? እንደውም እኮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ የፓርቲው ጉባኤም ለሚዲያ ክፍት ይሆናል የሚልም ነገር ነበረና አንድ ቀንም ክፍት ሲሆን አለመመልከታችን ሳያንስ
ገና እኮ ነው እሱ ደረጃ እኮ ይኸውልህ፣ ፍላጎትና ምንድነው የሚሆነው? አንተ ልጅ የምትወልደው ከ9 ወር በኋላ ነው። ልጅ የምትጸንሰው ግን ዛሬ ነው። ዛሬ በጸነስክበት ጊዜ የሚኖርህ እንትን በቃ ልጅ ወልዳለሁ፣ ልጄ እንደዚህ እለዋለሁ፣ ልጄ እንደዚህ እለዋለሁ። ገና ይሄ ልጅ በጤና ይሂድ፣ መንገድ ላይ ይታመም፣ መንገድ ላይ ገና ሂደት ተስፋና ሂደት ከፊትህ ነው ያለው። ጀመሩት እንጂ እኒህ ሰው ገና እየጨረሱት አይደለም። እሳቸውም በሂደት እየተማሩ በሂደት እየተመሩም በሁሉም ነገር ነው። ብዙ መንገጫገጭ አለ፣ ብዙ ወዲያና ወዲህ መባባል አለ። ብዙ በገመዷ ላይ ስትሄድ እንዲህ የሚያደርግህ እንዲህ የሚያደርግህ ቀጥ ብለህ የምትሄድባቸው መንገዶች አሉ። ወደዛ እንደሚሄዱ እርግጠኛ ነን እንጂ ገና ወደዛ ሂደው አልጨረሱትም። በሳቸው ልክ የሚያስቡ አሉ፣ ከሳቸው በወረደ የሚያስቡ፣ ከሳቸው በተቃራኒ የሚያስቡ አሉ። ለምን እነዚህም ሁሉ የፓርቲዎቻቸውን አባላት እኮ እሳቸው አይደለም የሚመረጧቸው፣ ተመርጦ የጠበቃቸው ነው። አሁን በዓለም ላይ ለውጥ ያመጡ ሰዎች አይተህ ከሆነ ራሳቸው ናቸው ተከታዮቻቸውን የመረጧቸው። ማህበራዊ ለውጥ፣ ሃይማኖታዊ ለውጥ፣ ሌላም ለውጥ ያመጡ ትልልቅ ሰዎች፣ ትልቅ ፈላስፎች ደቀ መዝሙሮቻቸውን እየመረጡ ከነሱ ጋር የሚሄዱትን ሀሳባቸው የሚቀበሉትን ሲከራከሩ እንኳ በእነሱ ልኬት የሚከራከሯቸውን ሰዎች ነው ያመጡት። እኒህ ሰው ግን በነበረ እንትን ውስጥ እኮ ነው መጥተው የገቡት። ስለዚህ ይህን ሁሉ ማስተካከል ገና ብዙ ስራ እኮ ይጠይቃል።
ይሄ መደመር ላይ አሁን እንግዲህ የተለያዩ መድረኮች ፈጥራችሁ እንደ ግብዓት ሊሆን የሚችልም ነገር የምትወስዱበት ነገር አዘጋጅታችሁ ነበርና እንዳሰባችሁት የጋራ መግባባት ተፈጥሯል ወይ? ለምሳሌ እኔ በነበርኩበት ወይም እኔ ባየሁት አንድ መድረክ ላይ ምናልባትም መደመር ነው ግራ ያጋባኝ ወይስ መደመርን ሊያስረዱ የመጡ ሰዎች ናቸው የሚለው ነገር ግራ እስኪያጋባኝ ድረስ የሆነበት ይህን ጉዳይ አላቀውም እስከ ማለት የደረሱበት አጋጣሚ ተፈጥሮ ነበርና ምን ማለት ነው? በዚህ ደረጃ አንድን ትልቅ ሀገራዊ issue ለማስረጽ በምትሄዱበት መንገድ እናንተ የአማካሪዎቹ ችግር ነው ወይስ የክቡር ጠቅላይ ሚኒስትር ችግር ነው?
በነገራችን ላይ የእውቀት መጀመሪያው ግራ መጋባት ነው። አንድ አዲስ ጉዳይ መጥቶ ግራ ካላጋባህ መጀመሪያ ከእውቀት አትጀምርም። በቃ ግራ አጋብቶሃል ማለት አንተ እዚህ ውስጥ አከማችተው የነበረውን ነገር መበተን ጀምሯል ማለት መምታት ጀምሯል ማለት ነው። ልክ አሁን እዚህ ቁጭ ያለን ውሃ አንድ እጅህን ስታስገባበት መጀመሪያ የሚሆነው ምንድን ነው? ግራ ነው የሚጋባው። ከዛ በኋላ
ግን አዲስ ሀሳብ እኮ አይደለም ማለት እዛው ላይ እንደምትሉት እኮ progressive democracy ነው ማለት ከ social democracy እና ከአብዮታዊ ዴሞክራሲ የተቀዳ ነው።
አዲስ ሀሳብ ነው አይደለም።
አዲስ ሀሳብ አይደለም።
ከአብዮታዊ ዲሞክራሲ እዛ ላይ የተባለው ከዚህና ከዚህ የተቀዳ
ከሊበራል ዴሞክራሲ እና ከ social democracy sorry
አይደለም። መደመር እንዲያውም ከዚህ ከዚህ የተቀዳ ነው የምትለው አይደለም። መደመር አንዱ ባህሪው ይሄ አብዮታዊ ዲሞክራሲ ነውና ፈጽሞ አልፈልገውም፣ ይሄ ደግሞ ሊበራል ዲሞክራሲ ነውና ይሄ ኮሚኒዝም ነው አይደለም።
አይልም።
ከነዚህ ውስጥ ሁሉ ጥሩ ናቸው የሚለውን ወስዳለሁ እንጂ ፈርጄ በቃ ውሾን ያነሳ የውሾ ነገር ወይም ይሄን ያነሳ ይሄ ነገር አልለውም ነው እንጂ የሚለው ከዚህ የተቀዳ ነው ከዚህ የተቀዳ ነው የምትለው አይደለም።
ከሁሉም ላይ
እንዲያውም እዛ ላይ መደመር ላይ የሚለው ምንድነው? ኢትዮጵያውያን እስከዛሬም የሰከነ ነገር የሰሩት ተደምረው ባደረጉት ሂደት ስለሆነ ይሄን የመደመር ሀሳብ ወደ political economy ሀሳብ ማምጣት መቻል አለብን። የአዲስ ሀሳቡ ደግሞ የመጀመሪያው ስራው ምንድነው? ማደናገር። ከዛ በኋላ ነው ማጥራት የሚመጣው። ሳትደናገር ማጥራት ሊመጣ አይችልም።
ስለዚህ አንድ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን አማካሪ አግኝቶ መጠየቅ ከሚገባቸው መሰረታዊ ጥያቄዎች መካከል ሁለት መሰረታዊ ነገሮች አሉ። የመጀመሪያው የዚህ የህወሓትን የመነጠል እና በተለይ ጸጉረ ልውጥ ምናምን በሚሉ ነገሮች የታጀበ ብዙ ነገሮች ሲነሱ ነበርና ከመደመር አኳያ ፓርቲውን ለማስተባበር ችለዋል ወይ ክቡር ጠቅላይ ሚኒስትሩ እንደ ፓርቲ ሊቀመንበር የሚለው ነገር ይነሳል። እዚህ ጋር ያለ ምልከታ። ከዚያ ውጪ ግን በዋናነት የሚነሳው የIMFን አጀንዳ ተከትለው ነው ክቡር ጠቅላይ ሚኒስትሩ እየተጓዙ ያሉትና በውጭ ኃይሎች ተጽዕኖ ስር ወድቀዋል የሚባልም ነገር በየቦታው ይነሳል። ስለዚህ አንድ እንደ አማካሪ ሆነም አልሆነ ማድረግ ሊኖርባቸው የሚገባቸው ነገርም ካለ ማድረግ ስለሚገባቸው ወይም ይህንንም ማብራራት የሚጠበቅባቸው ከሆነ ማብራራት እንዲችሉ ይህን ጉዳይ እዚህ መድረክ ላይ ማንሳቴ ተገቢነት ያለው ይመስለኛልና እዚህ ላይ ሀሳብን ስጠኝ።
እነዚህ ነገሮች በተለያየ ጊዜ አብራርተዋቸዋል። በነገራችን ላይ ጋዜጣ መግለጫም በሰጡበት ጊዜ፣ የአንድ ለአንድ ቃለመጠይቅም በሰጡበት ጊዜ በዚህ ጉዳይ ላይ በተደጋጋሚ ማብራሪያ ሰጥተዋል።
እሺ።
የኔም አሁን የምነግርህ ከዛ ማብራሪያ ተነስቼ ነው። የመጀመሪያዎቹ ወቅቶች ይሄ እሳቸው መጋቢት 24 2010 ከመጡ በኋላ የመጀመሪያዎቹ ወቅቶች ከግራ ከቀኝ ብዙ አውሎ ነፋሶች የነበሩባቸው፣ ብዙ ትግግሎች የነበሩባቸው፣ እሳቸው በአንድ በኩል ሰይፍ የሚባለውን ሀሳባቸውን ሰላም፣ ፍቅርና ይቅርታ፣ የአዲሱ ሰይፍ ማለት ነው። የበፊቱ ሰይፍ አንገት የሚቆርጥ ሰይፍ ነው። እሳቸው ደግሞ ይዘው የመጡት ሰይፍ ደግሞ ሰላም፣ ፍቅር፣ ይቅርታና ፍቅር ሰይፍ የሚለው በዛ መንገድ ሲመጡ ያኛውን ሰይፍ ደግሞ ይዘው የመጡባቸው ሰዎች ስለነበሩ ያንን ኩነት ለመግለጽ የተጠቀሙባቸው የተለያዩ አጠራሮች ነበሩ። እነዛ አጠራሮች እንግዲህ በወቅቱ ለነበረው ስሜት፣ ለነበረው ሁኔታ፣ ለነበረው አካሄድ ይገልጹልኛል ብሎ የተጠቀሙባቸው ናቸው። ቅድም እንዳልከው የለም ይሄ ባይባል አሁን በመደመር ሀሳብ ነገሬ እንደዚህ ባይባሉ፣ ነገሬ እንደዚህ ባይባሉ፣ ነገሬ ለይተው ህወሓትን፣ ኦነግን፣ አብንን፣ አዴፓን፣ ኦዴፓን ብለው አይደለም የገለጹት። ያን ድርጊት ያደረጉትን ሰዎች ነው ሲገልጹበት የነበረው። ስለዚህ እንደዚህ ባንል ለመደመርም ሀሳብ እንደዚህ ባይሆን ብለው ራሳቸውም በኋላ ጉዳዮችን እያዩ እንደዚህ አይነት ነገሮችን ከመጠቀምና እንደዚህ አይነት ሀሳቦችን አሁን መጽሐፉ ላይ መጨረሻ ላይ ፍረጃን መግተው አለብን እስከሚል ድረስ ሄደዋል። እድገቱ በነገራችን ላይ ወይም ይሄ ዘገምታዊ ለውጡ evolution ኑ በሌሎቻችን ብቻ አይደለም የሚሆነው፣ በእሳቸውም ሂደት እኮ ከዛ ስልጣን ከመኖራቸው በፊት የሚያስቡት ከመጡ በኋላ ሀሳባቸውን ሊተገብሩ ሲሉ መሬት ላይ ሲያወርዱት ልክ አንተ እህል ይዘህ መሬቱን ደግሞ ይዘህ መሬቱና እህሉ ሲገጣጠም የሚሆነው ነገር ዘሩንም ከያዝክበት መሬቱንም ከያዝክበት ይለያል። ሁለቱ በተገጣጠሙ ጊዜ ሌላ ነገር ነው። ይሄን ዘር ነው የምትለው፣ ያን ቡቃያ ነው የምትለው፣ ብቅ ሲል ደግሞ አዝመራ ነው የምትለው። ስሙም ግብሩም እየተቀየረ ነው የሚሄደው። ያድጋል ማለት ነው። አንተ ራስህ አንተም ትማራለህ ከሂደትህ፣ አንተም ታስተምራለህ ከሂደት፣ አንተም ታድጋለህ፣ አንተም ታሳድጋለህ፣ አንተም ትለወጣለህ፣ አንተም ትለውጣለህ። እንዲህ የሆነ ነው የሚሄደው። ሰይፉ ያኛውን ብቻ አይደለም የሚመለከተው፣ አንተም ራስህን እያረምክ እያስተካከልክ እያበቃህ የምትሄድበት መተጋገል ነው የሚሆነውና በዛ ሂደት እሳቸውም በዛ ራሳቸውን እያበቁ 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 የሄዱበት ዛሬ ያላቸውና ሲጀምር ያላቸው እውቀትም ተጋላጭነትም መረጃም አስተሳሰብም ይለያል። ሰው አንድ ቦታ ሊቆም አይችልም። አንተ ይሄንን ፕሮግራም ማዘጋጀት ከመጀመርህ በፊት ያለኸው ስሜነህ፣ ስትጀምር ያለኸው ስሜነህ፣ 50% ከሰራ በኋላ ቅድም እንዳልከኝ ወደ 70 ሰዎች አናግረሃል። 35ቱን ስታናግር ያለኸውና ዛሬን ስታናግር ያለኸው የት ላይ ፎቶህ ነው አንድ አይነት ሊሆን ምናልባት የሚችለው እንጂ አስተሳሰብህ ከዚህ ፕሮግራም በኋላ እንኳ ይቀየራል። ወፍጮ ቤት የሄደ ሰው ቢበዛም ቢያንስም ጥቂት ዱቄት ሳይነካው አይመጣም ይባላል። መረጃም የሚያገኝ ሰው እንደዛ ነው። መረጃውን ከማግኘት በፊት ሌላ ስሜነህ፣ መረጃውን ካገኘ በኋላ ተቀይረሃል። አንተ ሰዎች መቀየርህን ላያውቁልህ ይችላሉ። አንተ ግን አመለካከት ግን ወይ በፊቱን ትተዋለህ፣ ወይ በፊቱን ታሳድገዋለህ፣ ወይ አዲስ አስተሳሰብ በዛ ሂደት ነው እሳቸው የሚሄዱት፣ ፓርቲያቸውም ሌሎቹም በዛ ሂደት ነው የሚኬደው። ስለዚህ የዛ የለውጥ ሂደት አካል አድርገን ነው እኔ የማየው የዛ የለውጥ ሂደት።
የውጭውን ተጽዕኖ በተለይ ከኖቤሉም ሽልማት ጋር እያያዘ እስቲ
አዎ፣ እኔ የውጭው ተጽዕኖ እንደ ማንኛውም የዓለም ድሀ ሀገር የውጮቹ ተጽዕኖ አያደርጉም ብለን ምንም ምንም ኢትዮጵያ ላይ ተጽዕኖ አይደረግም፣ ወይም ሌላውም ሀገር ተጽዕኖ አይደረግም። ተጽዕኖውን እንዴት ነው የምትቀበለው? እንዴት ነው የምትቋቋመው ነው ትልቁ ነገር። ትልቁ ነገር እንዴት ነው የምትቋቋመው? በአንድ ነፋስ መካከል ስታልፍ ንፋሱ መንፈሱ ልታስቀረው አትችልም። የምታደርገው ንፋሱ እንዴት ነው የምትቋቋመው? ጥሩ ልብስ በመልበስ ወይ ግራና ቀኝ ግንብ በመገንባት እንዴት ነው የምትቋቋመው? ወይም በአንድ ወንዝ ስታቋርጥ ሶስት አማራጭ አለህ። ወንዝ ስታቋርጥ ወይ ውሃው ይዞ ይሄዳል፣ ወይ ውሃውና አንተ አቅማችሁ እኩል ይሆንና ውሃውም ሲገፋ አንተም ስትገፋ ትቆማለህ፣ ወይ አንተ አቅም ከውሃው አቅም በላይ ሆኖ ውሃው ነክቶ ትሻገረዋለህ። ሶስቱ ነው። አገርም እንደዚሁ ነው ከተጽዕኖ የምትወጣው። ወይ ይዘዋት ይጠፋሉ፣ ወይ ተገዳድራ እንዲህ ትቆማለች ምንም ሳትሰራ፣ ወይም ደግሞ ተጽዕኖ በላይዋ ላይ እንደዚህ ነክቶ ውሃ ነክቶ እንደሚያልፍ ጥቂት ውሃ ጠጥተህ እንደምታልፈው ትሻገረዋለህ። በዛ አይነት መልኩ ተጽዕኖዎች ሊኖሩ ይችላሉ። እኔ ግን አሁን በሳቸው በማየው በአሰራራቸውም በማየው ሂደት ግን ልክ እንደ ማንኛውም ወንዙን እንደሚያቋርጥ ሰው በላያቸው የሚያልፍ ውሃ ይኖራል፣ ጥቂት የምትጠጣው ለማለፍ ስትል ይኖራል። የመሻገር አቅም ግን ያላቸው መሪ ሆነው ነው ያገኙት።
ክቡራንና ክቡራት ተመልካቾቻችን ከጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግኩት ቆይታ ከብዙ በጥቂቱ ይሄን ይመስላል። እንግዲህን ከአጠቃላይ ከለውጡ ጋር ተያይዞ ሊኖሩ የሚችሉ ጉዳዮች፣ ጥያቄዎች ብዙ ናቸው፣ በርካቶች ናቸው። እንደናንተ መሻት ምናልባት ተነጋግረን ላይሆን ይችላል። ነገር ግን መሰረታዊ የሚባሉ ወቅታዊ ጉዳዮችን ለማንሳት ነው ሙከራ ነው። ምናልባት ደግሞ ቀሪ ጉዳዮች ካሉ በሌላና በተመሳሳይ ጊዜ ስንገናኝ እንደዚሁ መልካም ፈቃደኛ ሆነው ያለባቸውን ጊዜ ማጣበው ይህን ቃለ ምልልስ በድጋሚ ሌላም ጊዜ እንደሚሰጡኝ ተስፋ አደርጋለሁ። ነገር ግን ለዛሬው ለነበረን ቆይታ እጅግ በጣም በመላው ተመልካቾቻችን ስም ሙሐዘ ጥበባት ዲያቆን ዳንኤል ክብረትን ከልብ አመሰግናለሁ። ስሜ ነባይ ፈርስ ነኝ። በተከታዩ ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። ሰላም ጤና ይስጥልኝ። አመሰግናለሁ። አመሰግናለሁ።